የሰለጠነና ብቃት ያለው፣ ስብዕናው የተገነባ፣ በግብረገብ የታነጸ፣ በዓለም አቀፍ ደረጃ ተወዳዳሪ የሆነ ዜጋ በማፍራት ኢትዮጵያን በ2022 ዓ.ም መካከለኛ ገቢ ካላቸው ሀገራት ተርታ ለማሰለፍ እየሰራ መሆኑን የትምህርት ሚኒስቴር አስታውቋል። ላለፉት ዓመታት በትምህርት ዘርፉ ላይ በተለይ የትምህርት ተደራሽነት ላይ ሰፊ ስራ ቢሰራም ጥራቱ ላይ ጥያቄዎች ሲነሱ ቆይተዋል። በኢትዮጵያ የ8፣ የ10ና የ12ኛ ክፍል ከሚፈተኑ ተማሪዎች ውስጥ ከ50% በላይ አምጥተው የሚያልፉ ተማሪዎች መጠን 34% ነው። ይህ በትምህርት ጥራቱ ላይ ጥያቄን ይፈጥራል። ሚኒስቴር መስሪያ ቤቱም ያለውን ክፍተት በመለየት ዘርፉን የተሻለ ደረጃ ላይ ለማድረስ የሪፎርም ስራዎችን መስራት ጀምሯል። ከትምህርት ጥራት በስነ ምግባር የታነጸ እንዲሁም የሙያ ባለቤት የሆነን ትውልድ መፍጠር ላይ ያለፈው የትምህርት ስርዓት ክፍተት መሆኑ ተለይቶ በሪፎርሙ ትኩረት ከተሰጣቸው ጉዳዮች ውስጥ ተካተዋል።
ግብረ ገብ ያለው ትምህርትና ከጥራት ጋራ የተሳሰረ ትምህርት መፍጠር ነው። አንዱ pillar እሱ ነው። ሌላኛው አሁን ያነሳሁት ከኢኮኖሚ ከገበያው ጋር የተሳሰረ የሙያ ትምህርት የሚማር፣ የሙያ ሙያን የሚያውቅ ትውልድ ከአጠቃላይ ትምህርት ማስመረቅ ማስጨረስ።
አንደኛው አዲስ የትምህርት ፖሊሲ፣ በ1986 የነበረውን ትምህርት ፖሊሲ በፍኖተ ካርታው ምክረ ሀሳብ መሰረት እንደገና አደስነው ማለት ነው። ሁለተኛ፣ ለመጀመሪያ ጊዜ ኢትዮጵያ የትምህርት ሕግ እንዲኖራት አደረገን ያ ፍኖተ ካርታው። በሶስተኛ ደረጃ ደግሞ ይሄ ስርዓተ ትምህርቱንም ብናይ የፍኖተ ካርታው አካል ነው። ከፍኖተ ካርታው የመጣ ምክረ ሀሳብ ነው። የጎልማሶች ትምህርትም ከዛ የመነጨ ነው። ራሳቸውን የቻሉ ትላልቅ ፕሮግራሞች፣ ወደ ተግባር መዋል የሚችሉ ፕሮግራሞች ወደዛ ቀይረን ነው እየተገበርን ያለ ነው።
ዘርፉን በቴክኖሎጂ መደገፍ ከምንም በላይ ቁልፍ ጉዳይ መሆኑ ይነሳል። ሪፎርሙ ካካተታቸው ጉዳዮች ውስጥ የትምህርት ቤቶችን ደረጃ ማሻሻል ይጠቀሳል።
የቴክኖሎጂ ተጠቃሚነት አሁን ቅድም እንዳነሳሁት ጥራት እንግዲህ ሁሉ ነገር የተሳሰረ ነው። ስለዚህ ቴክኖሎጂ ተጠቃሚነት ብለን ስንል በተለይ ሁለተኛ ደረጃ ትምህርት ቤቶቻችን ቴክኖሎጂ intensive እንዲሆኑ፣ ቴክኖሎጂ በጣም የሚጠቀሙ፣ በብዛት የሚጠቀሙ ልጆች ያሉበት።
አንደኛ ደረጃ የኢትዮጵያ ትምህርት ቤቶች 91% የሚሆኑ የኢትዮጵያ ትምህርት ቤቶች ገምግመን ትምህርት ቤት ያሟላሉ አያሟሉም ብለን ሰርቲፊኬት እንስጥ ቢባል 91%ቱ ትምህርት ቤት አያሟላም። የሁለተኛ ደረጃውንም እንደዚሁ ስንወስድ ወደ 87ቱ አያሟሉም። ደረጃ 1ና ደረጃ 2 ናቸው ማለት ነው። ስታንዳርድ ያሟላሉ የሚባሉ ደረጃ 3ና ደረጃ 4 ናቸው። በ10 ዓመት፣ የዛሬ 10 ዓመት እነዚህ ስታንዳርድ በሙሉ 70%ቱ ሶስተኛ ደረጃ፣ 30%ቱ አራተኛ ደረጃ እናደርሳለን ብለን ያቀድነው።
ለአንድ ሀገር እድገት የሰዎች አእምሮ ላይ መስራት ከምንም በላይ ቁልፍ ጉዳይ ነው። በዚህም የትምህርት ዘርፉ ላይ ሰፊ ስራ መስራት እንዳለበት ይነሳል። ለተያዘው የሪፎርም ስራና የ10 ዓመት መሪ ልማት እቅድ መሳካት የባለድርሻ አካላትና የአጋር ድርጅቶች ሚና ከፍ ያለ ነው ተብሏል።
የሰው አእምሮ እንደዛ ነው። የሰው አእምሮ ውስጥ በጣም ብዙ ነገሮች አሉ። ግን ያንን ሀብት መቆፈር፣ ማልማት፣ እሱ ላይ invest ማድረግ ይሆናል። ከዛ የሚወጣው እውቀት ነው ብልጽግናን፣ ሀገርን የሚያለማው፣ ብልጽግናን የሚያመጣው። ስለዚህ ለያዝነው የብልጽግና ጉዞ እንደ ሀገር ኢትዮጵያ የአፍሪካ አፍሪካዊት የብልጽግና ተምሳሌት ሀገር ለማድረግ፣ ብልጽግናን ለማምጣት ትልቁ የትምህርት ሴክተሩ መስራት ያለበት በሰዎች አእምሮ ላይ ነው ብልጽግና የሚሰራው። ከላይ እስከ ታች፣ ከፌዴራል እስከ ትምህርት ቤት እስከ ወረዳ ከፍተኛ የሆነ ቅንጅት ይፈልጋል። አንዱ በቃ ይሄ እንደ መንግስት ነው የሚሰራው። እያንዳንዱ ትምህርት ቤት ላይ የምንሰራቸው ነገሮች በተለይ ወደ ሙያ ስንሄድ ከግብርና ዘርፍ ጋራ ከፍተኛ ቅንጅት ይፈልጋል። በተለይ ግዙፍ ሕዝብ ግብርና ላይ ከመሆኑ የተነሳ ከግብርና ዘርፍ ጋራ ቅንጅት ፈጥረናል፣ እየሰራን ነው ያለነው። ከጤና ዘርፍ ጋር ቅንጅት ፈጥረናል፣ እየሰራን ነው ያለነው። እነዚህ ነገሮች ስናወጣም የእኛም ብቻ ሳይሆን የእነሱም ሆኖ ነው ተቀናጅተን መጨረሻ ላይ ወደ ስራ የምንቀይረው።
የእኛ ፕሮግራም ጥሩ ከሆነ የሚደግፉን አጋሮች፣ ከዚህ በፊትም ብዙ የደገፉን World Bank፣ ሌሎችም ስለሚኖሩ እነሱም ከኛ ጋር ይሰራሉ የሚል ግምት አለን። ከሁሉ በላይ ግን የኢትዮጵያ ሕዝብ፣ ያው ግብር ከፋዩ የኢትዮጵያ ሕዝብ ስለሆነ የኢትዮጵያ ሕዝብ ደግሞ ትምህርቱ በጣም እንዲሻሻልለት ስለሚፈልግ ይደግፈናል።
ሚኒስቴሩ የትምህርት ዘርፉ ሪፎርም በተመለከተ ከሕዝብ ተወካዮች ምክር ቤት የሰው ሀብትና ቴክኖሎጂ፣ የግብርና፣ የአርብቶ አደርና አካባቢ ጥበቃ ቋሚ ኮሚቴና ሰብሳቢዎች ጋር ለ2 ቀናት ሲመክር ቆይቷል። በነበረው ውይይትም በሚኒስቴር መስሪያ ቤቱ የተያዙ እቅዶች ኢትዮጵያ ለጀመረችው የብልጽግና ጉዞ ሚናው የጎላ መሆኑን ነው የተነገረው። እቅዱ በዘርፉ ይስተዋሉ የነበሩ ችግሮችን ከመፍታት ባለፈ ሀገሪቱ ለጀመረቻቸው የልማት እቅዶችን ለማሳካት ቁልፍ ጉዳይም ነው ተብሏል።
አጠቃላይ ትምህርት በ10 ዓመት ውስጥ የት ይደርሳል? ይህን ለማሳካት ምን ስትራቴጂዎች አሉ? የስትራቴጂው ቁልፍ ጉዳዮች፣ በተለይ ደግሞ ቁልፍ ናቸው ተብሎ የተለዩት የትምህርት የጥራት ጉዳይ፣ የትምህርት ተደራሽነት፣ የትምህርት ፍትሐዊነት፣ በትምህርት ቤት የታየው የተማሪዎችን የመገንባት በስነ ምግባር ግብረገብ ትምህርት በመስጠት የመፍጠር ጉዳይ ለአጠቃላይ ጉዟችን ምን አስተዋጽኦ ይሆናል የሚለውን በዝርዝር ያየንበት ጉዳይ ነው። በአንድ ጎን በራሳቸው ሊሳኩ የሚገባቸው በጣም የሚያጓጉ የልማት አቅጣጫዎች ናቸው። በሌላ በኩል ደግሞ አጠቃላይ ሀገሪቱ የያዘቻቸውን የልማት እቅዶች ለማሳካት በጣም የማይተካ ትልቅ የልማት መንገድም ናቸው፣ የልማት መዳረሻ የሚሆኑ ትልልቅ አጀንዳዎች ናቸው ማለት ነው።
በነበረው ውይይት ሰፊ ግብዓት መገኘቱ ተገልጿል። ውይይቱ በቀጣይ የሚሰሩ ስራዎችን ለመከታተል አቅም ይሆናል ተብሏል። ከዚህ ባለፈም እቅዱን ለማሳካት ምክር ቤቱ አስፈላጊውን ክትትልና ድጋፍ ያደርጋል ተብሏል።
በጣም positive፣ በጣም አበረታች የሆነ ግብዓቶች አግኝተናል። እንደገና ደግሞ ተጨማሪ ደግሞ ሀሳቡን እንድናለማ የሰጡን አስተያየት አለ። በጣም ጥሩ ነገር ነው። ስለዚህ ይህንን ከነሱ ግብዓት የሰበሰብነውን ጨምረን ጨምቀን እንደገና አስተካክለን ሀገራዊ አጀንዳ አድርገን በቅርቡ ያው officially ሁሉም የሀገራችን መሪዎች ባሉበት፣ የክልል ፕሬዚዳንቶች ሁሉ ባሉበት ይህንን official እናደርጋለን።
ሰፊ የበጀት gap እንዳለ አይተናል። ሀገሪቱም እንደ ሀገር ትልቅ የበጀት gap አላት። ዘርፉም ደግሞ ከፍተኛ የሆነ የበጀት ችግር እንዳለበት መገንዘብ ትችላል። ስለዚህ መንግስት በዚህ ዓመት ለአጠቃላይ ዘርፍ ይመጥናል ብሎ ያስቀመጣቸው በጀቶች አሉ። በተጨማሪ ግን ይሄንን ክፍተት ሊሞላ የሚችልበት ሁኔታ በብድር፣ በእርዳታ፣ በግል ዘርፍ በተመሳሰሉት አቅጣጫ የሚሟላበትና አንዳንድ ጊዜ ዘርፉ ከፍተኛ የሆነ ችግር በሚያጋጥምበት ጊዜም በበጀት ማሻሻያ በመሳሰሉት ጉዳዮች ችግሩን መንግስት እንዲመለከት የምንችለውን ድጋፍ ጥረት የምናደርግበት ነው።
በዘርፉ የነበረውን ችግር ለመቅረፍ እየተሰራ ያለው የሪፎርም ስራ ብሎም የ10 ዓመት መሪ ልማት እቅዱ የሚበረታታ መሆኑን ያነሱት የሕዝብ ተወካዮች ምክር ቤት አባላት ለእቅዱ መሳካት በየደረጃው ያለ የትምህርት አመራር ብሎም ሁሉም የትምህርት ማህበረሰብ የበኩሉ ሊወጣ ይገባል ብለዋል።